ልዩ ልዩ ደስ የሚል ቀን ነው። ልዩ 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 ደስ የሚል ቀን ነው። ልዩ።
እንኳን ደስ ያላችሁ ካሜራማኖች፣ እንኳን ደስ ያላችሁ። ሞራል ያስፈልጋል፣ ሞራል ያስፈልጋል። ደስ ያላችሁ እንኳን።
በትምህርት ስራ በስልጠና ሲጠበቅ ቆይቶ ሲያጠና በእናት ሀገር ድጋፍ በወላጅ እሰይ ለዚህ በቃ የምዬ ልጅ በጥናት ጎዳና በምርምር።
ለአባቶቻችን ሞቅ ያለ ጭብጨባ ያስፈልጋል።
ብስሚላህ አልሐምዱሊላህ ሰላቱ ሰላም አላ ረሱሉላህ ሰለላሁ ዐለይሂ ወሰለም። እታ የባርክ እታ ምርቃት ነው የባርክ ለባድ ቤዣን ግዝ አላሺ ባደሚ ወገሬት አላሺ ያትንዛዛን ግዝ ያትባላን ግዝ አደበላበይ ያተንዛዛን ግዝ ውፍረክ ሊቆጫን ግዝ አደን አላበይ ይባድ ወገሬተው ባድ የሊቀ ባድ የሊቀ ሁሉም ግን ኢንካለ አፍራን ኢንካለ ምርቃት ሁሉም ካየተለቀ እነ እንገ ሁሉም እነ እውቀት ቀሰመ እነ ሁሉም እንገ ያካፈለ ሁሉም ደረጀክ ቲደብል ሂድ አላህም የበል አላህም የበል አውታይ ዞን ሁሉም ዞን ይበልጣን ግዛ ላሺ ክልለም ይቱልቅ ይበልጣነ ቀላሺ መንግስትም ያለቂር ባደም ያለቂር ኢንካለ አትንዛዛን ጊዜ አትባላን ጊዜ አትፋጃን ጊዜ ሰብደም መጣን ጊዜ አደበላበይ አምቤ ወባላን ገድለክ አላህ ያ ረቢ ያ ረቢ ኢንካለ መሊክ በባዲ ሁለም ግን የዝለም በባዲ ሁለም ግን የዝለም እነ እንገ ሁለም ከያካፍሉናን ጊዜ ትጋደሎ ሱር በወረዳም በቀበሌም በባድም ያሉ ግሽ አላህ ኦቨርም ያቅዱሬ ኡንፍርም ሉሉም ከየቢሽ ኮተንም ሉሉም ከየቢሽ ይህ ምርቃን ለባድም የቢሽ ያ ረቢ አላህ ባሊቅም ያሪም ሀርዴም የንበር ነቢ መጋን አላሁመ ሰል።
አልሐምዱሊላህ ሰላቱ ወሰላም አላ ረሱሉላህ። ባድ ወገሬተው ባድ ወገሬተው ስልጤ ወገሬት ስልጤ ወራቤ ወገሬት የትማርከ ግስ ፍሬ ግበቤ ዘሬንታል በራመቲ በላመረቲ እንኮፈ ፍሬ ግበቤ ስልጤ ወልድ ቀደ ግበ ኢትዮጵያ ቀደ ተግበ ባድ ወገሬት ክልና ወገሬት አጂሲ ክልና ወገሬት የስልጤ ሁርማ ይጢፈ የስልጤ ሁርማ ይጢፈ የአቦት ሁርማ ይጢፈ የኢንደት ሁርማ ይጢፈ የአሊም ሁርማ ይጢፈ ሁርማ ኤተቀምጥ አላሁመ ሰል።
ያው እዚህ የደረስነው በእኛ የትምህርት እውቀት ብቻ ሳይሆን በአባቶቻችን ቀን ከሌት ለሀገር ለሚጸልዩት በአባቶቻችንም ጭምር ነውና የአባቶቻችንን እድሜ ያርዝምልን እንላለን። ከዛም በማስከተል የኮሌጁ ዋና ዲን ክቡር አቶ ቡላድ ናሙዝ የእንኳን ደስ ያላችሁ ንግግር ያደርጉልናል። እሳቸውን እዚህ ድረስ ጋብዛለሁኝ። ሞቅ ባለ ጭብጨባ ትቀበሉልኛላችሁ። አለሸጤ ሰብቻው።
ክቡር አቶ አሊ ከድር የስልጤ ዞን ዋና አስተዳዳሪና የኮሌጁ የቦርድ ሰብሳቢ እንዲሁም የዕለቱ ክብር እንግዳ፣ ክቡር አቶ ሰሎሞን ፈርሻ በማዕከላዊ ኢትዮጵያ ክልል ቴክኒክና ሙያ ስልጠና ቢሮ ምክትል ቢሮ ኃላፊ፣ ክቡር አቶ ራመቶ የማዕከላዊ ኢትዮጵያ ክልል የሶሲዮ ኤጀንሲ ዋና ዳይሬክተር፣ የተከበራችሁ የዞን አመራሮች፣ ክቡር አቶ ፈድሉ ከድር የስልጤ ዞን ቴክኒክና ሙያ መምሪያ ኃላፊ፣ የተከበራችሁ የክልል አመራሮች፣ የዞን አመራሮች፣ የወረዳ አመራሮች፣ ክቡር ጥሪ የተደረገላችሁ እንግዶች፣ የሃይማኖት አባቶችና የሀገር ሽማግሌዎች፣ ተመራቂ ሰልጣኞች፣ ተመራቂ ቤተሰቦችና ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን፣ በዛሬው ዕለት የወራቤ ፖሊቴክኒክ ኮሌጅ በካይዘን ትግበራ ውጤታማነት በኢትዮጵያ ወክሎ ለአፍሪካ አዋርድ ውድድር በቀረበበት ማግስት እንዲሁም ነባሩ ክልል ሪፎርም በማድረግ በአዲስ መልክ በተደራጀበት ማግስት እየተከበረ ያለው የሰልጣኝ የእጅ ሙያተኞችና ቴክኒሻኖች ምረቃ ፕሮግራም በመሆኑ ለዚህ ታሪካዊ ምርቃት በዓል ቀን እንኳን አደረሳችሁ፣ እንኳን አደረሰን እያልኩ በራሴና በኮሌጁ ማህበረሰብ የተሰማኝን ልባዊ ደስታ እየገለጽኩ በድጋሚ እንኳን ደስ አላችሁ፣ ኮንግራቹሌሽን ማለት እፈልጋለሁ። የተከበራችሁ የዚህ ፕሮግራም ታዳሚዎች፣ ክቡራትና ክቡራን፣ ከላይ የተጠቀሰው ተግባር በተጨማሪ የተከናወኑ ተግባራት ይበልጥ አጠናክሮ መስራት ይቻል ዘንድ ያሉብንን የአፈጻጸም ደረጃ በየጊዜው በመገምገም አጋዥ የሚሆኑ ተደማሪ ሀሳቦችን እንዲሁም ጉድለቶችን በማረም ከጊዜ ወደ ጊዜ የተሻሻሉ የሚመጡበትን የኮሌጁ ተጨባጭ ነባራዊ ሁኔታ መፍጠር ተችሏል። ኮሌጁ ከተመሰረተበት ጊዜ አንስቶ ተደማሪ ውጤቶችን እያስመዘገበ እንዲሁም ከስህተቶቹ እየተማረ የተሻለ ደረጃ ለመድረስ ጥረቶችን በማድረግ ላይ ይገኛል። የተከበራችሁ የዚህ ፕሮግራም ታዳሚዎች፣ ክቡራትና ክቡራን፣ ኮሌጁን ለመፈጸም አቅም ይበልጥ አጠናክሮ ማስቀጠል ይቻል ዘንድ የኮሌጁን ጠንካራ ጎኖች የማስቀጠል፣ የማስፋት እንዲሁም በአፈጻጸም ደረጃ ክፍተት የታየባቸው ጉዳዮችን በመለየት ተቋሙ ታታሪና ስራ ወዳዱን የስልጤን ሕዝብ በሚመጥን እንዲሁም መንግስት ያስቀመጣቸውን ስትራቴጂክ ግቦች በተገቢው መፈጸም እንዲችል እንዲሁም ጉድለቶችን በማረም ከጊዜ ወደ ጊዜ የተሻለ አቅም ተፈጥሮ የተሻለ ስራዎችን ለመስራት ጥረት በማድረግ ላይ ይገኛል። የኮሌጁ ማህበረሰብና ባለድርሻ አካላት በማስተባበር በማቀናጀት ኮሌጁን ማህበረሰብ ተኮር ስነ ልቦናና ስራ ፍልስፍና እንዲኖረው አድርጎ በመቅረጽ ኮሌጁ የጀመራቸውን ጅምሮች፣ እንቅስቃሴዎች ይበልጥ በማስፋት እንዲሁም ጉድለቶችን በማረም የተሻለ ውጤት እንዲመጣ በቀጣይነት በትኩረት አበክረን የምንሰራ ይሆናል። የተከበራችሁ የፕሮግራሙ ታዳሚዎች፣ የቴክኒክና ሙያ ትምህርት ስልጠና ለአጠቃላይ ኢኮኖሚ እድገት እና ድህነት የማስወገድ ፖሊሲ ማዕቀፍ ውስጥ ቁልፍ አካል እንዲሆን የሀገር አቀፍ ቴክኒክና ሙያ ትምህርት ስልጠና ስትራቴጂ በግልጽ ያስቀምጣል። የሀገራችን የኢንዱስትሪ ልማት ስትራቴጂ የሀገሪቱ ኢንዱስትሪ እድገት ዝቅተኛ መሆን የሰለጠነ ሰው ኃይል እጥረት ዋና መንስኤ እንደሆነ በርካታ መረጃዎች ይጠቁማሉ። በተጨማሪም የጥቃቅንና አነስተኛ ኢንተርፕራይዝ ድጋፍ የሚሰጠው ሆነ ለመካከለኛ ከፍተኛ ኢንዱስትሪዎች የሚሆን የሰለጠነ ሰው ኃይል የሚመነጨው በቴክኒክና ሙያ ትምህርትና ስልጠና ስርዓት እንደሆነ የጥቃቅንና አነስተኛ ኢንተርፕራይዝ ልማት ስትራቴጂ በግልጽ ያስቀምጣል። የወራቤ ፖሊቴክኒክ ኮሌጅ የሀገር አቀፍ የቴክኒክና ሙያ ፖሊሲና ስትራቴጂ መሰረት በማድረግ ስልጠና ከመጀመረ ከ2004 ጀምሮ በዞን ውስጥ እና ከዞን ውጭ ያሉ ወጣቶችና ስልጠና ፈላጊዎችን በመካከለኛና ዝቅተኛ ደረጃ የክህሎት ባለቤት እድል ተጠቃሚ በማድረግ እነሆ 12ኛ ዓመቱ ላይ ደርሷል። በ2015 ዓመት በጀት ዓመት በ11 ዲፓርትመንቶች በ32 የሙያ መስኮች ከደረጃ 1 እስከ ደረጃ 5 ከሁለት በላይ ሰልጣኞችን ስልጠናቸውን የተከታተሉ ሲሆን ከነዚህም ለዛሬው ቀን ለምረቃ የበቁ ከደረጃ 1 እስከ 5 ወንድ 503፣ ሴት 544፣ ድምር 1047 ሲሆኑ ከብዙ ውጣ ውረድና ልፋት በኋላ ለዛሬዋ ቀን በመብቃታችሁ በድጋሜ ኮንግራቹሌሽን፣ እንኳን ደስ አላችሁ ማለት እፈልጋለሁ። በበጀት ዓመቱ 2000 የአረብ ሀገር ተጓዦችን በአጫጭር ጊዜ ለማሰልጠን ግብ ተጥሎ ከ2500 በላይ የአረብ ሀገር ተጓዦች ስልጠና ወስደው በምዘና ብቁ ማድረግ ተችሏል። ውድ ተመራቂ ሰልጣኝ ተማሪዎችና እንዲሁም የተመራቂ ቤተሰቦች፣ ውድ ተመራቂዎች፣ አሁን የስልጠና ልምምድ ጊዜያችሁ አብቅቶ እውነተኛውን የምዘና ህይወት ከዚህ በኋላ የምትጀምሩበት ምዕራፍ ላይ ትገኛላችሁ። ሙሉ ትጥቅ ይዛችኋልና ይህንን ነባራዊ ሁኔታ ለመቀበል ልበ ሙሉዎች ሆናችኋል። የሰለጠናችሁበት ሙያ መነሻችሁ እንጂ መድረሻችሁ ሊሆን አይገባም። የምትወዱትን ስሩ፣ የምትወዱትን ውደዱ። የምትወዱትን ስሩ፣ የምትሰሩትን ውደዱ። ህይወት በምዕራፍ የተከፈለች ናትና አንዱ ምዕራፍ ሲያልቅ ሌላ ይከፈታል። በህይወት ዘመናችሁ አንዱና ወርቃማ ምዕራፍ ዛሬ በስኬት አጠናቃችኋልና እንኳን ደስ አላችሁ፣ ኮንግራቹሌሽን በድጋሚ ማለት እፈልጋለሁ። የተከበራችሁ የዚህ ፕሮግራም ታዳሚዎች፣ ክቡራትና ክቡራን፣ የዛሬ ተመራቂዎች ወደ ስራ ከማስገባት አንጻር ሁሉም ባለድርሻ አካላት ማህበራዊና መንግስታዊ ኃላፊነታቸውን እንድትወጡ ጥሪዬን እያቀረብኩ፣ ተመራቂ በኢንተርፕራይዝ ሆነ በግል ስራ ፈጥራችሁ በምትሰሩባቸው አካባቢዎች ኮሌጁ አስፈላጊውን ድጋፍ እገዛ የሚያደርግ መሆኑን እየገለጽኩ፣ የዚህ ፕሮግራም ስኬታማ እንዲሆን የተባበራችሁ የኮሌጁ ማህበረሰብ፣ አስተዳደር ሰራተኞች፣ መምህራን እንዲሁም ባለድርሻ አካላትና ቦርድ አመራሮች ምስጋናን እያቀረብኩ፣ በመቀጠል ለተመራቂዎቹ መልእክት እንዲያስተላልፉ የዕለቱን የክብር እንግዳና የስልጤ ዞን ዋና አስተዳዳሪ እንዲሁም የቦርድ ሰብሳቢ መጥተው መድረክ ያስተላልፋሉ። የዞኑን አስተዳደር አቶ አሊ ከድርን ወደ መድረክ በአክብሮት እንድትጋብዙ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። እንኳን ደስ ያላችሁ፣ እንኳን አደረሳችሁ፣ እንኳን ለዚህ ያበቃችሁ። አበይ ተስባለሁ። የተከበራችሁ የዛሬው ዕለት ሙሽሮች፣ ተመራቂ ተማሪዎችና የተማሪ ወላጆች፣ በድጋሚ ተመራቂ ሰልጣኞች፣ የተመራቂ ቤተሰቦች እንዲሁም ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን፣ ከሁሉ አስቀድሜ ኮሌጁ ባዘጋጀው በዚህ የቴክኒክና ሙያ የሰልጣኝ ሙያተኞች የምረቃ ፕሮግራም ላይ ተገኝቼ ንግግር እንዳደርግ በመጋበዜ በራሴና በዞኑ አስተዳደር ስም የተሰማኝን ላቅ ያለ ደስታ እንዳቀርብ ይፈቀድልኝ። ሁላችንም እንደምናውቀው የሀገራችን ኢኮኖሚና የማህበራዊ ዘርፍ እድገቱ በተሻለ ደረጃ ለማድረስ በሚደረገው ሁሉ አቀፍ ርብርብ የቴክኒክና ሙያ ተቋማት ሚና እጅግ ወሳኝ ነው። በሀገራችን የቴክኒክና ሙያ ትምህርት ስልጠና ዘርፍ የተሰጠው ተልዕኮ ክህሎት፣ ስራ ፈጠራና ገበያ ተኮር የስልጠና ሂደት ስርዓትና ውጤት በመከተል በስልጠና የበቃ የሰው ኃይል መፍጠር እንዲሁም በሀገራችን የቴክኖሎጂ ሽግግር ልማት ቁልፍ ሚና መጫወትና የኢንተርፕራይዞችን በስልጠና መደገፍ ዋናዎቹ የዘርፉ ተልዕኮች ሲሆኑ፣ በዞናችንም የቴክኒክና ሙያ ስልጠና ዘርፉን የበኩሉን ሚና መወጣት ይችል ዘንድ በትኩረት እየተሰራ ይገኛል። በዞናችን ዘርፉን ከማሳደግ አንጻር በዞኑ ከሚገኙ ዘጠኝ የኮንስትራክሽን እና የኢንዱስትሪ ኮሌጆች እና አንድ የፖሊ ቴክኒክ ኮሌጅ ስልጠና እየሰጡ የሚገኙ ሲሆን፣ ኮሌጆችን በግብዓት፣ በመሰረተ ልማት፣ በቁሳቁስ፣ በማሽነሪ፣ በአጠቃላይ ኮሌጆችን የተሻለ ስታንዳርድ ደረጃ ለማድረስ ሁሉ አቀፍ የድጋፍና ከመንግስት ድጋፍ በተጨማሪ ህብረተሰቡን ያሳተፈ የድጋፍ ስልት መከተል ያለብን ወቅት ላይ እንገኛለን። በዞናችን ውስጥ የሚገኙ ኮሌጆች የተጣለባቸውን ተልዕኮ በተገቢው መወጣት እንዲችሉ ባለድርሻ አካላት ሚናቸውን በተገቢው መወጣት ይጠበቅባቸዋል። አዲሱ የቴክኒክና ሙያ ትምህርት ስልጠና ስትራቴጂ እንደሚያመለክተው ሀገሪቱ ከሙያም ሆነ ከስነ ምግባር አንጻር የብልጽግናን ጉዞ ሊያሳካ የሚችል ብቃት ያለውና የለውጡን ፈርጀ ብዙ የልማት ውጤቶች በዘላቂነት እውን ሊያደርግ የሚችል የሰው ኃይል የሚፈጥር ስልጠና ከመስጠት አንጻር ሲቃኝ የስልጠና ስርዓቱ በሚፈለገው ልክ ተግባራዊ ከማድረግ አኳያ በርካታ ሳንካዎች ያሉት መሆኑ በትምህርት ስልጠና ፍኖተ ካርታ ላይ በግልጽ ተመላክቷል። በመሆኑም ለውጡንና የሀገሪቱን የኢኮኖሚ እድገት ሊመጥን የሚችል የሀገሪቱን በሙያ የሰለጠነ የሰው ኃይል እጥረት በመቅረፍ ወደ ዓለም አቀፍ ደረጃ ለማሳደግ የሚያስችል የቴክኒክና ሙያ ትምህርት ስልጠና ስርዓት ባለፉት ዓመታት በኢፌዴሪ የስራና ክህሎት ሚኒስቴር አስተባባሪነት በቴክኒክና ሙያ ዘርፍ የሪፎርም ስራዎች በስፋት እየተገበሩ ሲሆን፣ በተዋረድ በዞናችን የሚገኙ የቴክኒክና ሙያ ትምህርት ስልጠና ተቋማት የሪፎርም ስራዎችን ተግባራዊ በማድረግ ላይ ይገኛሉ። አዲሱ የቴክኒክና ሙያ የሪፎርም እሳቤ የቴክኒክና ሙያ ተቋማት ከስልጠና በተጨማሪ የስራ ፈጠራና የኢንተርፕረነር ማዕከል ማድረግ ሲሆን፣ ይህ የሪፎርም እሳቤ ከማህበረሰባችን የታታሪነት ባህልና ስራ ፈጠራ ተዛማጅነት ያለው በመሆኑ በተገቢው መንገድ ተግባራዊ በማድረግ የማህበረሰባችንን ልማት እድገት ማፋጠን ይኖርብናል። በዚህም የስልጠና ተሳትፎ ሁኔታ ከጊዜ ወደ ጊዜ እየተሻሻለ እንደመጣ ማየት ይቻላል። በመሆኑም የቀጣይ የስልጠና ተሳትፎን ይበልጥ ለማጎልበት የባለድርሻ አካላትና የወላጆች ሚና ትልቁን ትልቁንና ወሳኙን ድርሻ የሚይዝ ከመሆኑ ጋር ተያይዞ በ2016 ስልጠና ዘመን በዘርፉ የሚሰጠውን ስልጠና በተሻለ መንገድ ለማስኬድ ከሌሎች የዘርፉ አጋር አካላት ጋር በመተባበር የበኩላችሁን ኃላፊነት እንድትወጡ ዘንድ በዚህ አጋጣሚ መልእክቴን ማስተላለፍ እወዳለሁ። የወራቤ ፖሊቴክኒክ ኮሌጅ ከተቋቋመ ጊዜ ጀምሮ አዳጊ ውጤቶችን እያስመዘገበ የመጣ ኮሌጅ ሲሆን፣ ኮሌጁ የስልጤን ሕዝብና ዞኑን በመወከል በክልልና በፌዴራል ደረጃ እያስመዘገባቸው ያሉት ጅምር ስኬቶች አበረታችና የኮሌጁ ሕዝባዊ ቅቡልነት በየጊዜው እያደገ የመጣበት ሁኔታ ይበል የሚያሰኝ ከመሆኑም ባሻገር ኮሌጁ ለሌሎች ተቋማት የተሞክሮ ማዕከል የመሆን ጅማሮ እያሳየ የሚገኝ ሲሆን፣ በቀጣይ ጊዜያትም ኮሌጁ የጀመራቸውን የስኬት መንገዶች ይበልጥ በማስፋትና በማስቀጠል እንዲሁም በጉድለት የሚታዩ ውስንነቶችን ለማረም እና ለማስተካከል በሚደረገው ርብርብ የኮሌጁ ቦርድ እና የዞኑ መንግስት ሁሉ አቀፍ ድጋፍ ለማድረግ ዝግጁ መሆናችንን በዚህ አጋጣሚ ላረጋግጥ እወዳለሁ። ውድ ተመራቂ ሰልጣኝ ተማሪዎች እንዲሁም የተመራቂ ቤተሰቦች፣ ሁላችንም እንደምናውቀው ሀገራችን በድህነት አረንቋ ውስጥ ነው ያለችው። ሀገራችን በድህነት በኋላ ቀርነት አረንቋ ውስጥ ያለችው ጸጋ ስለሌላት አይደለም። በርካታ እምቅ ጸጋዎች አሏት፣ እምቅ ሀብቶች አሏት። የሚቀረን ነገር እነዚህን እምቅ ሀብቶች፣ እምቅ ጸጋዎች አውጥቶ ለልማት ማዋል ነው። ስለዚህ ይሄን እምቅ ሀብት ለልማት ከመዋል አንጻር ዛሬ የእናንተ ድርሻ ትልቅ ነው። እናንተ ትችላላችሁ፣ ትሰራላችሁ። መናገር ብቻ ሳይሆን፣ በምላስ መናገር ብቻ ሳይሆን በእጃችሁ መስራት ትችላላችሁና፣ ስለዚህ የኢትዮጵያ ብልጽግና አርበኞች ናችሁ። እንኳን ደስ አላችሁ ማለት እወዳለሁ። ሁላችንም እንደምናውቀው ኢትዮጵያ ከውጭ ከውስጥ በሚነሳባት በተለያየ ጊዜ የሉዓላዊነት አደጋ አርበኞች ጠብቀው አቆይተዋታል። ዛሬ ላይ ያለው ነፃነት የተገኘው አባቶች አርበኞች በከፈሉት ዋጋ ነው። ስለዚህ ዛሬ ላይ ከኛ የሚጠበቀው ድህነትን የሚያሸንፍ አርበኛ መሆን ይጠበቅብናል። ከኋላ ቀርነት መውጣት ከኛ ይጠበቃል። ስለዚህ የዛሬ ተመራቂዎች ሳንገፋፋ፣ መገፋፋት ሳያስፈልገን፣ ለምን? ኢትዮጵያ በቂ ስለሆነች፣ ኢትዮጵያ ከኛ በላይ ሌሎች የአፍሪካ ሀገሮችን ማስተናገድ የሚችል አቅም አላትና ሳንገፋፋ በአብሮነት፣ በፍቅር፣ በመዋደድ፣ በህብረት እጅ ለእጅ ተያይዘን ኢትዮጵያን አሁን ካለችበት ችግር ማስወጣት የዛሬ ሰልጣኝ ተማሪዎች ተልእኮም ጭምር ነው የሚሆነውና እስካሁን ላደረጋችሁት ድካም ወላጆችም ሰልጣኞችም እስካሁን ያደረጋችሁት ልፋት አለ፣ ድካም አለ፣ ይታወቃል። ግን የበለጠ ድካም ያለው ከዚህ በኋላ ነው የሚሆነው። ቅድም እንዳልኩት የትኛውም ሀገር ከድህነት ከኋላ ቀርነት ነፃ የወጣው ሀብታም የሆነው በልመና አይደለም፣ በእርዳታ አይደለም። አገር የሚበለጽገው፣ አገር የሚለማው፣ አገር ከድህነት የሚወጣው በስራና በስራ ነው። ስለዚህ የዛሬ ተመራቂዎች ትልቅ ነገር በእጃችሁ አለ። መስራት ትችላላችሁ፣ መነካካት ትችላላችሁ። የንድፈ ሀሳብ ብቻ ሳይሆን የክህሎት እውቀት በእጃችሁ አለና፣ ስለዚህ ኢትዮጵያ የጀመረችውን የብልጽግና ጉዞ ለማፋጠን ጥሪ ታደርግላችኋለች። ሳይማር ያስተማረ ቤተሰባችሁ ሕይወቱን እንድትቀይሩለት፣ ሕይወቱን ያለበትን የህይወት ደረጃ ከፍ እንድታደርጉለት ቤተሰብ ይጠራቸዋል፣ ኢትዮጵያ ትጠራቸዋለች። ስለዚህ በዚህ አጋጣሚ አደራ ማለት የምወደው የጀመርነው የልማት ጉዞ አለ፣ የጀመርነው የብልጽግና ጉዞ አለ። የእናንተ ተልእኮ በእናንተ ላይ ብቻ ተወስኖ የሚቀር አይደለም። ተልእኳችሁ የቤተሰብ፣ የአካባቢ፣ የአገር ተልእኮ ነው፣ ኢትዮጵያዊ ተልእኮ ነው ያለባችሁና ቅድም እንዳልኩት በመዋደድ በመፋቀር የተማርንበትን ትምህርት ይበልጥ አገልግሎት የምንሰጥበት፣ ይበልጥ የማህበረሰቡን ሕይወት የምንቀይርበት መሆን አለበት የሚል መልእክት እያስተላለፍኩኝ በድጋሚ እንኳን ደስ አላችሁ፣ እንኳን ለዚህ አበቃችሁ የሚል መልእክት አለኝ። ወደ ለሀቴ ወዳ አሾክሮ አመሰግናለሁ።
ከዚህ በማስከተል አቶ ሰለሞንን እዚህ ድረስ ጋብዛለሁኝ። እሳቸው ሞቅ ባለ ጭብጨባ ትቀበሉልኛላችሁ። እንኳን ደስ ያላችሁ፣ እንኳን ለዚህ ታላቅ ቀን አበቃችሁ።
የተከበሩ አቶ አሊ ከድር የስልጤ ዞን ዋና አስተዳዳሪ፣ የወራቤ ፖሊቴክኒክ ኮሌጅ የቦርድ ሰብሳቢ እና የዕለቱ የክብር እንግዳ፣ የተከበሩ አቶ ቡላድ ናሙስ የወራቤ ፖሊቴክኒክ ኮሌጅ ዲንና የወራቤ ክላስተር ሰብሳቢ፣ የተከበሩ አቶ ፈድሉ የቴክኒክና ሙያ የስልጤ ዞን ቴክኒክና ሙያ ስልጠና መምሪያ ኃላፊ፣ የተከበሩ አቶ ራህመቶ የሙያ ብቃት ምዘና ኤጀንሲ ዋና ዳይሬክተር፣ የተከበራችሁ የክላስተር ተቋማት ዋና ዲኖች፣ የተከበራችሁ የዞን የልዩ ወረዳ የዞን የወረዳ አመራሮች፣ እንደዚሁም ደግሞ የሀገር ሽማግሌዎች፣ የተከበራችሁ ጥሪ የተደረገላችሁ እንግዶች፣ የተመራቂ ቤተሰቦች እና ውድ ተመራቂዎች፣ ክቡራንና ክቡራን፣ ከሁሉ አስቀድሜ የወራቤ ፖሊቴክኒክ ኮሌጅ ለስድስተኛ ዙር በሚያከናውነው የሰልጣኞች ምረቃ በመገኘት የማዕከላዊ ኢትዮጵያ ክልል ቴክኒክና ሙያ ትምህርትና ስልጠና ቢሮ በመወከል መልእክት ለማስተላለፍ በመቻሌ የተሰማኝን ልባዊ ደስታ በመግለጽ ለተመራቂዎች እንኳን ለዚህ ቀን አበቃችሁ፣ እንኳን ደስ ያላችሁ ማለት እወዳለሁ። ሀበይ ተስባለው። የዛሬ ምረቃ ልዩ የሚያደርገው ለብዙ ጊዜ በሕዝብ ዘንድ ሲጠየቅ የነበረው አገልግሎትን በቅርበት ለማግኘት ከመፈለግ የመነጨው በአዲስ ክልል የመደራጀት ጥያቄ ምላሽ ባገኘ ማግስት ከአዲሱ ማዕከላዊ ኢትዮጵያ ክልል ምስረታ በኋላ የሚደረግ የመጀመሪያ የኮሌጁ ምረቃ በመሆኑ ኢቨንቱን ልዩ ያደርገዋል። ውድ ተመራቂዎችና የተመራቂ ቤተሰቦች፣ የቴክኒክና ሙያ ዘርፍ በዝቅተኛና በመካከለኛ ደረጃ የሰለጠነ ብቁ የሰው ኃይል በማፍራት ለኢንዱስትሪው ግብዓት በማድረግ እና አዋጭ የቴክኖሎጂ ውጤቶች በማልማት በማሸጋገር እንዲሁም ብቁ የኢንዱስትሪ ኤክስቴንሽን አገልግሎት በመስጠት ለአገር እድገትና ብልጽግና ከፍተኛ ሚና መጫወት የሚጠበቅበት ዘርፍ ነው። በመጫወትም ላይ ይገኛል። በኢመደበኛ ስልጠና ደግሞ ለወጣቶች፣ ለሴቶች፣ ለጎልማሶች እንዲሁም ስልጠና ለሚፈልጉ የተለያዩ የህብረተሰብ ክፍሎች አጫጭር የክህሎት ስልጠናዎች በመስጠት ብቁ ዜጋ የሚያፈራ ዘርፍ ነው። በመደበኛ ይሁን በአጫጭር የሚሰጡ የአቅም ግንባታ ስልጠናዎች ደግሞ ዋና ዓላማቸው ዜጎች ስራ ፈጣሪ እንዲሆኑ እንዲሁም ተቀጥረውም ከሆነ በቂ ክህሎት፣ እውቀት እና አመለካከት የተጎናጸፈ እና ችግር ፈቺ አገልግሎት በመስጠት ለሀገር እድገት ለራሳቸው እድገትና ለራሳቸው ኢኮኖሚያዊ ተጠቃሚነት ጉልህ ሚና መጫወት እንዲችሉ ማድረግ ነው። ለዚህ ነው ክህሎት መር ስራ ፈጠራ በሚል መርህ የሴክተር ተግባራት እየተመሩ ያሉት። አጠቃላይ የስራ ፈጠራ ማዕቀፉ ክህሎት መር የተባለው ከዚህ አንጻር ነው ማለት ነው። ውድ ተመራቂዎች፣ እናንተም በየደረጃችሁ እና በየሙያችሁ የተግባርና የንድፈ ሀሳብ ስልጠና ደረጃ በደረጃ በመሰልጠን እና ደረጃ በደረጃ በመመዘን ለምረቃ በቅታችኋል። ይህ በሕይወታችሁ አንድ ወሳኝ ምዕራፍ ነው። በስልጠና ወቅት አቀበቱን ወጥታችሁ፣ ቁልቁለቱን ወርዳችሁ፣ የተለያዩ ችግሮች ተጋፍጣችሁና ለዓላማችሁ ጨክናችሁ የዛሬዋን ስኬት አስመዝግባችኋል። በዚህ ልትኮሩ ይገባችኋል። እንኳን ደስ ያላችሁ። ውድ ተመራቂዎች፣ ዛሬ የምትመረቁት ራሳችሁ ለሌላ የህይወት ትግል ለማዘጋጀት እንደሆነ ለአፍታም ልትዘነጉት አይገባም። መመረቅ በብዙ መልኩ ላቅ ላለ ኃላፊነት ራሳችሁን የምታዘጋጁበት፣ ትከሻችሁ የምታሰፉበት ምዕራፍ ነው። በዚህ መሰረት እንደ ቴክኒክና ሙያ ተመራቂ ከፊታችሁ የሚጠብቃችሁ በመጀመሪያ ደረጃ ስራ መፍጠር፣ ሲቀጥል አማራጭ ደግሞ ተወዳድሮ መቀጠር ከፊት የሚጠብቁ የህይወት ምዕራፎች ናቸው። ሀገራችን ታዳጊ ሀገር እንደመሆኗ ብዙ ያልተሰሩ ስራዎች አሉ። ብዙ ስራዎች ሰራተኛ የሚፈልጉ ናቸው። ብዙ ስራዎች ብቁ ሙያተኛ የሚፈልጉ ናቸው። በተለይ ብዙ ስራዎች የሚፈጥራቸው ሰው የሚፈልጉ ናቸው። በመሆኑም በሰለጠናችሁበት ሙያ ስራ ከመፈለግ ይልቅ ስራ በመፍጠር፣ ስራ ከመምረጥ ይልቅ ያገኛችሁትን ስራ በመስራት፣ ስራ ከመናቅ ይልቅ ስራ በማክበር፣ ትልቅ አልማችሁ ከትንሽ በመጀመር የስራ ፈጣሪዎች መሆን እንድትችሉ አበረታታችኋለሁ። ለዚህ ደግሞ የማህበረሰባችሁ እሴት፣ አቅም፣ ጉልበት እንደሚሆናችሁ አምናለሁ። በተለይ የቴክኒክና ሙያ ከክህሎትና ከቴክኖሎጂ ጋር የተቆራኘ በመሆኑ አውቄዋለሁ፣ ደከመኝ፣ ሰለቸኝ ወይም በቃኝ ሳትሉ ሁል ጊዜ ራሳችሁን እያበቃችሁ መሄድ የሚጠይቅ ዘርፍ መሆኑ ላሳስባችሁ እወዳለሁ። በቴክኒክና ሙያ ክህሎታቸውን አበልጽገው በሀገራችን እና በዓለም አቀፍ ደረጃ በሀብታቸው አንቱ የተባሉ በርካታ አብነቶች አሉን። ለአብነት የሰንሻይን ባለቤት ክቡር ዶክተር ሳሙኤል፣ የአምባሳደር ጋርመንት መስራችና ባለቤት አቶ ሰይድ መሐመድ፣ የቻይናው ባለጠጋ የአሊባባ መስራች ጃክ ማ መውሰድ ይቻላል። የአሜሪካው የማይክሮሶፍት ካምፓኒ ባለቤት ቢል ጌትስ መውሰድ ይቻላል። የአፕል ኤሌክትሮኒክስ መስራች ስቲቭ ጆብስ መውሰድ ይቻላል። በቴክኒክና ሙያ በክህሎት ግንባታ ወሰን እንደሌለ፣ መጨረሻ እንደሌለ ብዙ ማሳያዎች፣ ብዙ አብነቶች ማንሳት ይቻላል። እነዚህ የስራ ፈጠራ ፈርጦች የህይወት ታሪካቸው ሲጠና አንዳንዶቹ ከፍተኛ የትምህርት ተቋማት መግባት ያልቻሉ፣ አንዳንዶቹ ከዩኒቨርሲቲ የመባረር ዕጣ ፈንታ ገጥሟቸው አትችሉም ተብለው የነበሩ ቢሆንም በክህሎት ራሳቸው ገንብተው ተስፋ ባለመቁረጥ ከተደጋጋሚ ጥረት በኋላ ችግር ፈቺ ምርት ወይም አገልግሎት አቅርበው ለዓለም በማስተዋወቅ ዓለም ያወቃቸው የስራ ፈጠራ ጀግኖች ናቸው። አይቻልም የሚል አስተሳሰብ ሰብረው ወጥተው እንዴት እንደሚቻል ለዓለም በሙያቸው አብነት የሆኑ ናቸው። የስኬታቸው ምስጢር የይቻላል መንፈስ መላበሳቸውና የዓላማ ጽናታቸው ነው። ችግሮችን ወደ እድል መቀየር መቻላቸው ነው። ውድ ተመራቂዎች፣ ለእናንተም የማስተላልፈው መልእክት በሕይወታችሁ አንድ እርምጃ ወደፊት መጥታችኋል። ይህ ትልቅ ስኬት ነው፣ ግን ደግሞ ጅማሬ ነው። የተሻለ ዜጋ እንድትሆኑ ያገኛችሁትን ክህሎት እንደ እርሾ በመጠቀም ራሳችሁ ደግሞ ዳግም ፈልጋችሁ ማግኘት ይጠበቅባችኋል። ስራ በመፍጠር ለራሳችሁና ለቤተሰባችሁ ብሎም ለአገራችሁ፣ ለወገናችሁ የኩራት ምንጭ ልትሆኑ ይጠበቅባችኋል። በመሆኑም ከዛሬዋ ቀን ጀምሮ በየሙያችሁ በኮሌጅ ቆይታችሁ ያገኛችሁትን እውቀት ወደ ተግባር መቀየር ትችሉ ዘንድ ያሉ አማራጮች ሁሉ በመጠቀም፣ ማለትም በግል ስራ በመፍጠር፣ በኢንተርፕራይዝ በመደራጀት እና ሌሎችም አማራጮችና እድሎች በማየት ወደ ስራ በመግባት የቀጣይ የህይወት ጉዟችሁ ልታሳምሩ ይገባል በማለት መልእክቴን እቋጫለሁ። አመሰግናለሁ። በዚህ እንኳን በድጋሚ ለዚህ ቀን አበቃችሁ። እንኳን ደስ ያላችሁ። ሀበይ ተስባለው። ፈጣሪ ኢትዮጵያን ይባርክ። አመሰግናለሁ።
እሺ፣ ከልብ እናመሰግናለን። ሀበይ ተስባለሙ፣ እንኳን ደስ ያላችሁ። አልነሸትኩም፣ አልነሸትኩም። ሀበይ ተስባለሙ ኬኩን በጋራ ይቆርሱልናል። የዘመናት ልፋታችሁን ይዛችሁ እንኳን ደስ ያላችሁ። ካሜራማኖች እንኳን ደስ ያላችሁ። ሞራል ያስፈልጋል፣ ሞራል ያስፈልጋል። እንኳን ደስ አላችሁ። እንኳን ለዚህ ታላቅ ቀን አበቃችሁ። ሀበይ ተስባለሙ ኢንጃም ቤሌ ኢሽቃም ቤሌ ሰብቻው እንኳን ደስ ያላችሁ። እንኳን ለዚህ ታላቅ ቀን አበቃችሁ። እንኳን ደስ ያላችሁ። ከልብ እናመሰግናለን። እንኳን ደስ ያላችሁ። ከዚህ በማስከተል በ2014/15 በወራቤ ፖሊቴክኒክ ኮሌጅ ከደረጃ 2 እስከ ደረጃ 5 ድረስ ስልጠናቸውን ያጠናቀቁ እጩ ተመራቂዎችን እንዲያስመርቁልን የኮሌጁ ሬጅስትራር አቶ አረጋ ታመነ ለዚህ ድረስ ጋብዛለሁኝ። ሞቅ ባለ ጭብጨባ ትቀበሉልኛላችሁ።
የተከበሩ አቶ አሊ ከድር፣ የስልጤ ዞን ዋና አስተዳዳሪና የወራቤ ፖሊቴክኒክ ኮሌጅ ቦርድ ሰብሳቢ፣ የተከበሩ አቶ ቡላር ናሙስ የኮሌጃችን ዲን፣ የተከበሩ አቶ ፈድሉ ህድር ስልጤ ዞን ቴክኒክና ሙያ ትምህርትና ስልጠና ዘርፍ ኃላፊ፣ የተከበሩ አቶ ሰለሞን ፈርሻ የማዕከላዊ ኢትዮጵያ የቴክኒክና ሙያ ቢሮ ምክትል ኃላፊ፣ የተከበሩ አቶ ራመቶ የማዕከላዊ ክልል የብቃት ማረጋገጫ ኤጀንሲ ኃላፊ፣ የተከበራችሁ የዞን ከፍተኛ አመራሮች፣ የተከበራችሁ የወረዳና የኮሌጅ አመራሮች፣ የተከበራችሁ የተመራቂ ቤተሰቦችና በዋነኛነት የበዓሉ ታዳሚዎች፣ እንኳን ለዚህ በዓል በሰላም አደረሳችሁ። ከሁሉ አስቀድሜ በራሴና በኮሌጁ አካዳሚክ ስታፍ ስም ኮሌጁ ላዘጋጀው ለዚህ ምረቃ በዓል በመድረሳችሁ ልባዊ ደስታዬን እየገለጽኩ፣ ኮሌጁ በመደበኛና በማታው ትምህርት ፕሮግራም በንድፈ ሀሳብና በተግባር ከደረጃ 2 እስከ ደረጃ 5 ያጠናቀቁትን ወንድ 503፣ ሴት 544፣ ድምር 1047 ሰልጣኞች ለዚህ ምረቃ በዓል ብቁ እንዲሆኑ ያደረገ ሲሆን፣ በየሙያው ደረጃ ስንመለከት በአውቶሞቲቭ ዘርፍ ላይ ወንድ 77፣ ሴት 1፣ 78። በኮንስትራክሽን ዘርፍ ላይ በ building electrical installation ደረጃ 3 ላይ ወንድ 12፣ ሴት 2፣ ድምር 14። በ sanitary installation ደረጃ 3 ላይ ወንድ 20፣ ሴት 42፣ ድምር 62። በ onsite building construction management በደረጃ 4 ወንድ 75፣ ሴት 38፣ ድምር 113። በ construction management በደረጃ 5 ወንድ 16፣ ሴት 6፣ ድምር 22። በ ICT sector ላይ በደረጃ 2 ወንድ 1፣ ሴት 14፣ ድምር 15። በ database administration በደረጃ 4 ወንድ 19፣ ወንድ 53፣ ሴት 287፣ ድምር 340። በ hardware and networking በደረጃ 4 ወንድ 19፣ ሴት 49፣ ድምር 67። በ information technology support system በደረጃ 5 ወንድ 11፣ ሴት 11፣ ድምር 22። በ customer contact and secretarial operation በደረጃ 4 ወንድ የለም፣ ሴት 78፣ ድምር 78። በ garment textile manufacturing ላይ በደረጃ 2 ወንድ 12፣ ሴት 17፣ ድምር 29። በ advance apparel production በደረጃ 3 ወንድ 8፣ ሴት 51፣ ድምር 59። በ apparel fashion design and technology supervision በደረጃ 4 ወንድ 2፣ ሴት 18፣ ድምር 21። በ electro technology department ደረጃ 4 ላይ ወንድ 34፣ ሴት የለም፣ ድምር 34። በሆቴል በ Ethiopian culture food preparation ደረጃ 3 ላይ ሴት 3። በ furniture making በደረጃ 4 ወንድ 13። በ metal technology mechanics ላይ ወንድ 12። በ pre construction surveying ላይ ደረጃ 4 ወንድ 46፣ ሴት 19፣ ድምር 65። በጥቅሉ ወንድ 503፣ ሴት 544፣ 1047 ሰልጣኞች ለዛሬ የምረቃ በዓል የደረሱ ናቸው። እንኳን ደስ አላችሁ ለማለት እወዳለሁ በድጋሚ። በዚሁ መነሻ ከደረጃ 2 እስከ ደረጃ 5 ያላችሁ ሰልጣኝ የዛሬ ተመራቂዎች ከመቀመጫችሁ ትነሳላችሁ።